እሺ ዮሐንስ ና። መዝሙሩን ለማውጣት ዝግጁ ነው፣ አውጡት። የመጀመሪያው እንግዲህ በዚህ አጋጣሚ ዛሬ የመጨረሻው እሁድ ነው ከፍልሰታ በፊት ያለው። ፍልሰታ እየመጣች ነው። የዛሬው ዝማሪያችን እንደተለመዱት ሰንበታት ነው። ከዛሬ በኋላ ግን አጭር ወረብ፣ አጭር አጭር መዝሙር ነው የምንዘምረው። ለምን? እሁድ እሁድ ምን አለን ከቅዳሴ በኋላ? ቅዳሴ ማርያም፣ ውዳሴ ማርያም፣ አንድምታ አለ የእመቤታችን። ታምረ ማርያምም አይኖረንም። ቅዳሴ ማርያም፣ ውዳሴ ማርያም ስላለ እሱ ራሱ ታምረ ማርያም ነው። ስለዚህ እሱን ነው የምናደርገው። መዝሙሯም አጭር መዝሙር ብቻ ነው የምናደርገው። ዛሬ ግን እንደተለመደው አራት መዝሙር ነው። ከእሱ አንጻር ፍልሰታ እየመጣች ስለሆነ እሱን ለማስታወስ ምንድን ነው የሚለው የመጀመሪያው መዝሙር? አዎ፣ ቅዳሴ ማርያም ጎሳ ልቤ ብለን እንቀድሰዋለን። ከዚያ በፊት በዝማሬ እንቀበላት ለማለት ነው እና እሱን ነው የምንዘምረው። የመጀመሪያ መዝሙር ነው። በሥላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳኑ ተራዳኢነት አምነን። ጎሳ ልብየ ቃለ ሠናየ፣ ጎሳ ልብየ ቃለ ሠናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። ጎሳ ልብየ ቃለ ሠናየ፣ ጎሳ ልብየ ቃለ ሠናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት እዘምራለሁ። ቀን ከሌሊት ሳልል በምስጋና እተጋለሁ፣ የኃጢአቴ ቁስል እንዲፈወስ እጮኻለሁ። ምርኩዜ ነሽና እመቤቴ ባንቺ እጽናናለሁ። ምርኩዜ ነሽና እመቤቴ ባንቺ እጽናናለሁ። ጎሳ ልብየ ቃለ ሠናየ፣ ጎሳ ልብየ ቃለ ሠናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ እውነተኛ መድን ክርስቶስን ወለድሽልን። ምክንያተ ድኅነት ድንግል ማርያም የአምላክ መገኛ፣ በአማላጅነትሽ በመታመን እንጮኻለን እኛ። ምሕረትን አድይን ኪዳነ ምሕረት የዓለም መዳኛ። ጎሳ ልብየ ቃለ ሠናየ፣ ጎሳ ልብየ ቃለ ሠናየ፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም።
ቤተልሔማዊት ቅድስተ ቅዱሳን የሮም መርከብ የአምላክ ጎሳ ልብየ ቃለ ሠናየ ጎሳ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ቅዳሴሃ ለማርያም። ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን ባንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርኅራኄ ሕሊና ሕይወቴን አንጽተሽ ቀድሰሽው ሙዪው በምስጋና። ጎሳ ልብየ ቃለ ሠናየ ጎሳ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ቅዳሴሃ ለማርያም። ጎሳ ልብየ ቃለ ሠናየ ጎሳ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ቅዳሴሃ ለማርያም። እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ። በኃጢአት ባርነት ስንኖር ተገዝተን ከቤቱ ስንርቅ ትእዛዙን አፍርሰን አይቶ ዝም ላለን ጠላቶቹ ሳለን ውለታው ብዙ ነው፣ ክብር ለእርሱ ይሁን። ውለታው ብዙ ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እግዚአብሔር ራሱን አዋርዶ እኛን አከበረን፣ ሥጋውና ደሙን ብሉ ጠጡ ላለን መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም ሕይወቱን የሰዋ የሰው ልጆች ብሎ በመስቀል ዋለ። ፍቅሩ ማይለካ አያልቅም ቢወራ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ በኋላ አባቶቻችን ሲያሳርጉ በሳተ በነጠበ መንፈስ ቅዱስ መልቶ ይቀበልልን ይላሉ። ስለዚህ እኔም ደግሞ ዘማሪዎቹ የሚያሳምሩትን ዝማሬ ባሳሳትኩ ዘማሪዎቹን ይቅርታ እጠይቃለሁ። እግዚአብሔር ቸር ነው፣ ይቀበለናል። ስሙ የተመሰገነ ይሁን። አድንኑ አርእስቲክሙ
ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጠራሃት ቤዛም የሆንካት ቅድስት ቤተክርስቲያን ጠብቃት። ለነገስታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች በቅድስት ቤተክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ከኃጢአት ማሰሪያም የተፈታችሁ ንጹሐን ሁኑ። እኔንም እናንተንም አሁን ለገነት ኋላም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል አበሳ በደልን የምትደመስስ ጌታዬና አምላኬ መድኃኒቴ እግዚአብሔር ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት አንተ በቸርነት ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ። በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት። መንፈስ ቅዱስ። እትዉ በሰላም፣ በሰላም ወደየቤታችሁ ግቡ።
አምላካችን እግዚአብሔር ይህንን ቅዳሴ እንደ ልጅነታቸው በአማረ ድምፅ የቀደሱልን ዲያቆናት ዲያቆን ናትናኤልን፣ ዛሬ ሊቀ ዲያቆናችን የዓመት ፈቃድ ወጥቶ ሌላ ቤተሰብ ጋር ሌላ state ሄዶ ነው ከወንድሙ ጋር። የት ጠፋ ለምትሉ ያው ባትጠይቁም እንደምትጠይቁ አውቃለሁ። ስለዚህ ሊቀ ዲያቆናት ናትናኤልና ዲያቆን ቅዱስ የዓመት ፈቃድ እረፍት ወጥተው ሌላ state ቤተሰብ ጋር ሄደው ነው፣ ይመጣሉ። ወንድሙን ማለት ይቻላል ጓደኛውን ነው ሊቀ ዲያቆናት፣ ስሙም ተመሳሳይ ነው፣ ናትናኤል ነው። ይሄም እሱን ልኮልን ዛሬ ይኸው በአማረ ዜማ ቀድሶልናል። አብረውት የቀደሱት ደግሞ ሁልጊዜ አብረውን የሚቀድሱ ዲያቆናት የበገናዎቹ ባለቤቶች፣ አሁን በገና ይመጣል፣ ዲያቆን ዮሐንስና ዲያቆን ስምዖን፣ ወንድማቸው ዲያቆን አማኑኤልም ሌላ ቦታ ለአገልግሎት ሄዶ ነው። እነዚህን ሕፃናት የሰጠን እግዚአብሔር የተመሰገነ ይሁን። ሌሎችንም ሕፃናት ወደዚህ እግዚአብሔር መንፈስ ቅዱስ እንዲያመጣልንና እንድናስተምራቸው እንደነዚህ እንዲሆኑ ከዚህም በላይ እንዲሄዱ እግዚአብሔር ይርዳን። አጭር መልእክት ልንገራችሁ። እንደምታውቁት የዛሬ ሳምንት ደብረ ኃይል ኬንታኪ ቅዱስ ገብርኤል ነበርን። ክብረ በዓል በዚያ ትልቅ በዓል አክብረናል። የሄዱ ሰዎች ምን ያህል ደስ እንዳላቸው፣ ምን ያህል በረከት እንዳገኙ እነሱን ቀስ እያላችሁ ጠይቋቸው። ያልሄዳችሁ ደግሞ እዚህ ሆናችሁ እንዳሰባችሁን በጸሎት እናስባለን። እኛም በዚህ አስበናችኋል። እናንተንም በሰላም የጠበቀ እኛንም በሰላም የመለሰ እግዚአብሔር የተመሰገነ ይሁን። ጉዞ ይቀጥላል። የዛሬ 5 ወርም እንደገና አሁንም ኬንታኪ እንሄዳለን። ያኔ በልዩ ዝግጅት ነው። 5 ወር ስለሆነ የሚሄዱትም ዝግጁ ናቸው። ኮሚቴ ሁላ ተቋቁሟል። ከዚህ በኋላ ኮሚቴው ነው ራሱ ዝግጅቱን የሚያካሂደው። የ5 ወር ዝግጅት ነው። ስራም አስፈቅዱ፣ ሁኔታዎቹን አመቻቹ። እንደዚሁ ነው። December 26, 27, 28 ነው የሚሆነው። እንደዚሁ ዓርብ፣ ቅዳሜ፣ እሑድ ነው። ተዘጋጁና ሲሆን ሁለት ባስ ካልሆነ ግን አንድ ባስ የኛ አጥቢያ ምዕመናን ሁላ የሚመጡም የማይመጡም አንድ ባስ አድርገን ሌሎችንም ጨምረን ማስታወቂያውን በደንብ ሰርተን እንሄዳለን። መኪና ላይ የሚያስተምሩ መምህራንንም ጋብዘን፣ የሚዘምሩ ዘማሪዎችንም ጋብዘን፣ እንደሱ በልዩ ዝግጅት ነው የሚሆነው። ስለዚህ ከወዲሁ ተዘጋጁበት። አምላካችን እግዚአብሔርን ጊዜ ስለሰጠን ስሙ የተመሰገነ ይሁን። እግዚአብሔር ይከተላችሁ።
ወሕዝበ